ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ አሆ ዩቲዩብ ቻናል በደህና መጡ። ውበት በግል ምርጫ ላይ ተመስርቶ ሊለያይ ይችላል። ነገር ግን በዓለም ላይ ያሉ ብዙ ከተሞች በአስደናቂ አርኪቴክት፣ በተፈጥሯዊ መልክዓ ምድሮችና በባህል ብልጽግና ይታወቃሉ። ከነዚህ መካከል በቀዳሚነት የሚቀመጡትን 10 ከተሞች እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ ጋበዝን። መልካም ቆይታ። በመጀመሪያ ደረጃ የምናገኛት ሀገር የፈረንሳይ ዋና ከተማ ፓሪስ ስትሆን የብርሃን ከተማ በመባል የምትታወቀው ፓሪስ እንደ ኤፍል ታወር፣ ኖተርዳም ካቴድራል እና የሉቨር ሙዚየም ያሉ ድንቅ ምልክቶች አሏት። ማራኪ መንገዶች፣ ዓለም አቀፍ ደረጃቸውን የጠበቁ ምግቦችና ደማቅ የጥበብ ትዕይንቶች ፓሪስን ለብዙ ዓመታት ተወዳጅ እንድትሆን አድርገዋታል። በሁለተኛነት የምናገኛት ከተማ የጣሊያኗ ቬኒስ ከተማ ስትሆን በቦይ አውታር ላይ የተገነባችው ቬኒስ ውብ በሆኑ የውሃ መንገዶች፣ በታሪክ አርክቴክትና በባህላዊ ቅርሶቿ ትታወቃለች። ግራንድ ካናል፣ የቅዱስ ማርቆስ ቤተክርስቲያንና ዓመታዊ ካርኒቫል ዋነኞቹ የቬኒስ መስህቦች ናቸው። ሶስተኛው ሀገር የጃፓን ዋና ከተማ ቶኪዮ ስትሆን በሚያምሩ ቤተ መቅደሶቿ፣ በባህላዊ የእንጨት ቤቶችና በሚያማምሩ የአትክልት ስፍራዎች የምትታወቀው ቶኪዮ ባህላዊና ታሪካዊ ሀብቷ፣ የቼሪ አበባ ወቅትና የመኸር ቅጠሎች ለቶኪዮ ተጨማሪ ውበቶች ናቸው። ኬፕ ታውን ደቡብ አፍሪካ አራተኛ መዳረሻችን ስትሆን በተራሮችና ባህር መካከል የምትገኘው ኬፕ ታውን የጠረጴዛ ተራራ፣ ንጹህ የባህር ዳርቻዎችና የኬፕ የወይን እርሻዎች ልዩ ልዩ ባህሏና ታሪኳ የበለጠ ማራኪ ያደርጋታል። አምስተኛው ሀገር የስፔኗ ባርሴሎና ከተማ ስትሆን በዘመናዊ አርክቴክት የምትታወቀው ባርሴሎና እንደ ላግራዳ ፋሚሊያ እና ፓርክ ጉኤል ያሉ የአንቶኒ ጋውዲ የድንቅ ስራዎች መገኛ ከተማ ነች። ከተማዋ ደማቅ የጎዳና ሕይወትና የሜዲትራኒያን የባህር ዳርቻዎች የባርሴሎና ድምቀቶች ናቸው። ፓራጓይ፣ ቼክ ሪፐብሊክ። በጥሩ ሁኔታ የተጠበቀ የመካከለኛው ዘመን አርክቴክት፣ ማራኪ የኮብልስቶን ጎዳናዎችና አስደናቂ ግንቦች ያሏት ፓራጓይ ስድስተኛው ሀገር ነች። የቼክ ሪፐብሊኳ ፓራጓይ ብዙ ጊዜ የ100 ጉልላቶች ከተማ በመባል ትጠራለች። የቻርልስ ድልድይና የድሮ ከተማ አደባባይ መታየት ካለባቸው ማራኪ ቦታዎች ቀዳሚዎቹ ናቸው። ኢስታንቡል ቱርክ። ኢስታንቡል አውሮፓና እስያ ማዕከል የምትገኝ ስትሆን ጥንታዊ ታሪክን ከዘመናዊ ሕይወት ጋር በማዋሃድ የያዘች ከተማ ስትሆን ሃጊያ ሶፊያ፣ ሰማያዊ መስጊድና ግርግር የሚበዛበት ታላቁ ባዛር የኢስታንቡል ድምቀቶች ናቸው። ሪዮ ዴ ጄኔሮ ብራዚል።
በአስደናቂ የተፈጥሮ አቀማመጥ የምትታወቀው ሪዮ በተራሮችና በባህር ዳርቻዎች የተከበበች ከተማ ነች። የሪዮ ሁነኛ ቦታዎች መካከል የክርስቶስ ሐውልት፣ ሹገርዶና ተራራና የኮፓካባና ኢፓኔማ የባህር ዳርቻዎች ጥቂቶቹ ናቸው። ሳን ፍራንሲስኮ፣ አሜሪካ። በተራራማ መልክዓ ምድሯ፣ በጎልደን ጌት ድልድይ የምትታወቀው ሳን ፍራንሲስኮ የተፈጥሮ ውበትና የባህል ብዝሃነት የሚታይባት ከተማ ነች። እንደ ቻይና ታውንና ሄይታይት ወርዶ የተባሉ ሰፈሮች ለከተማዋ ተጨማሪ ውበትን ያጎናጽፋሉ። የመጨረሻው ሀገር ሲድኒ አውስትራሊያ ስትሆን በሚያስደንቅ ወደብ፣ በሚያምሩ የባህር ዳርቻዎችና በምስራቅ ሲድኒ ኦፔራ ሃውስ ሲድኒ ደማቅና ማራኪ ከተማ ነች። የሮያል የእጽዋት ስፍራና በአንዱ የባህር ዳርቻ ተወዳጅ መስህቦች ናቸው። እነዚህ ከተሞች እያንዳንዳቸው የራሳቸው ልዩ የተፈጥሮ ውበት፣ የስነ ህንፃ ውጤትና የባህል ልምዶች ያሏቸው ሲሆን ይህም በዓለም ዙሪያ በጣም የሚደነቁ ከተሞች ያደርጓቸዋል። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቻችሁ like፣ comment፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።